It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ደግሞ የምንጠይቃችሁ ጥያቄ አለ። መጀመሪያ ያንተን ስጥና ከዛ የኔን የምናደርገውን እናያለን ያለ ሰው አለ። የኔም ባንዴ አያልቅም። እውነት ለመናገር ትላንትና የጠየቅነው ጥያቄ ትክክለኛው መልስ ማይክል ኦዌን ነው። በጣም ብዙ ሰው መልሶታል። ይከብዳቸዋል፣ ይፈትናቸዋል፣ ያስቸግራቸዋል ብዬ ነበረ። ቀድመው ከመለሱት ወይም በተለየ መንገድ መርጠን ለተወሰኑት የመረጡትን ክለብ መለያ እንሰጣቸዋለን። የእኔ ከማለቁ በፊት ስለ አንቺ መወሰን ስለማንችል ደግሞ እናደርጋለና
መጀመሪያ ያንተ ይጠናቀቅና ይበላና ከሱ ልምድ ወስደን ከዛ በኋላ ታይቶ ወደ እኔ ደግሞ እናልፋለን። ግን ላደረጉት ተሳትፎ በጣም ነው የምናመሰግነው።
አዎ፣ በጣም እናመሰግናለን።
ሰፊ ተሳትፎ ነው የነበረው። እንደገመትነውም ደግሞ ይሄ ትንሽ ጥያቄ ወሰብሰብ ያለ ይመስል ነበረ፣ ግን ያን ያክል አልተቸገሩም።
አልተቸገሩም፣ በጣም አልተቸገሩም። እሱ አስደስቶናልም አስደንቆናልም። ስለዚህ አሁንም በዛሬው ፕሮግራማችን ላይ በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ የምትመልሱት እና ልኬላለው ማሊያ የተባልኩትን ለእናንተ አሳልፌ ልሰጥ ነውና subscribe እያደረጋችሁ የጥያቄውን መጠየቅ መጠበቅ ትችላላችሁ። የማን ተሰጥቶ የማን ይቀራል ብለን ደግሞ በአንቺ ላይ እንዘምታለን ማለት ነው ከቀጣዩ ሳምንት ጀምሮ።
ደስ ይለኝ።
አይ፣ ደስ ባይልሽም አይቀርም። ደስ ባይልሽም
ተስማምቼ አምኜበት ወድጄና ፈቅጄ ማከናውነው።
ወደ ሀላንድ ጉዳይ እንሂድ።
አዎ፣ ወደ ኤርሊንግ ሀላንድ ጉዳይ እንለፍ።
እኔ አንድ የተሰማኝን ነገር ልንገርሽ።
እሺ።
የትላንትና የመደበኛው የሸገር ስፖርት ፕሮግራም ላይ ያለን ነው ዜናው የወጣው፣ ሰበር ተብሎ ማለት ነው። ልክ ሲወጣና ሳየው ኤርሊንግ ብራውት ሃላንድ የ9 ዓመት ከ6 ወር የኮንትራት ማራዘም ስምምነት ከማንቸስተር ሲቲ ጋር ፈጸመ ሲል እኔ እያወራን እኮ ነው፣ ለአድማጮች መረጃ እየሰጠን ነው። እዛ ተሳስቶ አልኩ በውስጤ እኮ፣ የምሬ ነው የምነግርሽ። አሁን መጠየቅ የፈለግኩት ነገር ምንድን ነው፣ እኔ ተሳስተው ነው ብዬ ደመደምኩት እንጂ እዛን ሳለ ኧረ እንደዚህ የተባለ ነው ማለት እኮ እንችል ነበር። ግን አይ ተሳስተው ነው፣ የተሳሳተ ነገር ለማውራት ምን ያጣድፈኛል ምናምን ብዬ ነው የተውኩት። እማምናቸው ሚዲያዎች እኮ ናቸው ያወጡት ሰበር ብለው። ተመሳሳይ ነበር ያንቺም ስሜት?
አዎ። ለምንድን ነው እንደዚህ አይነት ስሜት የሚሰማን? የተለመደ ነገር ስላልሆነ ነው። አንደኛ በእግር ኳስ ያው ረጃጅም ኮንትራቶች ይሰጣሉ። ግን ቅድም መግቢያችን ላይ እንዳልነው የኤርሊንግ ሀላንድ ጉዳይ ኮንትራት የማራዘም ጉዳይ ነው እና 10 አመት የሚጠጋ ጊዜ ማንቸስተር ሲቲ የኤርሊንግ ሀላንድን ኮንትራት አራዘመ ምናምን ስትል ቆይ ይስተካከላል፣ ትንሽ የቁጥር ስህተት ሊሆን ይችላል ምናምን ብለህ ነው የምታስበው። አንደኛ እሱ ነው። ሁለተኛ ደግሞ ኤርሊንግ ሀላንድ ላይ ምን ያክል ቢተማመን ነው ማንቸስተር ሲቲ የሚለውን ነው እኔ ዜናው ከተረጋገጠ በኋላ ዝም ብሎ ወደ አይምሮ የሚመጣው። እናውቃለን ኤርሊንግ ሀላንድ ጎበዝ ጎል አስቆጣሪ ተጫዋች ነው። ብዙ ሪከርዶችንም ደግሞ በእንግሊዝ ፕሪምየር ሊግ ላይ እያሻሻለ፣ በእንግሊዝ ፕሪምየር ሊግ በመጀመሪያው የውድድር አመት ጨዋታውንም ሲያደርግ አስደናቂ ነገሮችን መፈጸም የቻለ ነው። ስለ ችሎታው፣ ስለ ጎል ማግባቱ ያን ያክል የምንጠራጠርበት አይነት ተጫዋች አይደለም። ግን ኤርሊንግ ሀላንድን በተመለከተ ማንቸስተር ሲቲ የ10 አመት የሚጠጋ ጊዜ ኮንትራት መስጠቱ የሚነግርህ የሆነ ነገር አለ አይደለም? እንዴት ቢተማመንበት ነው? በጣም ከባድ ነዋ። ከዚህ በፊት አንድ ያለመድነው ነገር ነው። ሁለተኛ ኤርሊንግ ሀላንድ ላይ ቡድን መገንባት የሚቻልበት አይነት ተጫዋች ነው፣ እንደዛ ነገር ነው የሚሰማን ወይንስ ደግሞ ጎል አስቆጣሪ ብቻ ብለን የምናስበው ተጫዋች ነው ብዬ ነው ማስበው። ማለት አይምሮ ላይ ዝም ብሎ የሚመላለስብኝ ነገር ይሄን የነበረው። ስለዚህ ይሄ አንድ በቃ ሳስበው የቆየሁት ጉዳይ ነው። ከዛ በተጨማሪ ግን ማንቸስተር ሲቲ እነዚህ የዝቅታ የሚመስሉ ጊዜያት፣ ዝቅታ ብሎ ለመጥራት ትንሽ እንኳን ልክ ባይሆን እንኳን ቃሉ፣ ጥሩ ያልነበረባቸው የተቸገረባቸው ጊዜያትን በጣም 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 በቃ ስሜታቸውን የነኩ እንደሆነ ወይንም እልህ ውስጥ የከተቷቸው እንደሆነ እንድታስብ የሚያደርግ ይመስለኛል። ምክንያቱም ክለቡ ከዚህ በኋላ በተከታታይ ሽንፈቶች ውስጥ፣ ባልተለመደ የማንቸስተር ሲቲ በማይመስል ጥሩ ያልሆነ performance ውስጥ እንዲቆይ በጭራሽ አይፈልጉም ማለት ነው። ለዛ ይመስለኛል የኤርሊንግ ሀላንድን ብቻም ሳይሆን ሌሎች ተጫዋቾችን በማስፈረም ደግሞ ያስፈርሟቸዋል የተባሉትና ሊያስፈርሟቸው በቃ ጣጣዎች ሁሉ ተጠናቀዋል ተብሎ የምንሰማቸው ተጫዋቾች በጣም በጣም ጎበዝ፣ ነገሮችን ሁሉ የመቀየር ችሎታ ያላቸው፣ ትልልቅ ተስፋ ያላቸው ተብሎ የሚጠሩ ተጫዋቾች ናቸው እና በዚህ ሁኔታ ውስጥ ለመቆየት ምንም ፍቃድ እንደሌላቸው የሚያሳይ ይመስለኛል። እና የማንቸስተር ሲቲ ጉዳይ ግን እንዳልከው ይሄ የኮንትራት ማራዘሙ ትንሽ የግርታ ስሜት ቢፈጥር፣ አዎ ልክ ነው።
አሁን ይሄን ኮንትራት እንተርጉመው ካልሽ ምን ማለት ነው? በቃ እጅግ የሚበዛውን የተጫዋችነት ዘመኑን በማንቸስተር ሲቲ እንዲያሳልፍ የሚያደርገው ነው ኤርሊንግ ብራውት ሃላንድ። ምክንያቱም አሁን 24 ነው። ለሚቀጥሉት 10 የውድድር ዓመታት ይቺኑ ማሊያ እየለበሰ እንድናየው የሚያደርግ ነው። ይሄ ማለት በቃ peak time ኡንም በማንቸስተር ሲቲ ቤት ነው የሚያሳልፈው። አንድ ተጫዋች peak time ላይ ደረሰ ወይም ምርጥ ብቃት ላይ ደረሰ የሚባለውና እዛ እድሜ ላይ ነው ተብሎ የሚወሰደው እድሜው 27፣ 26፣ ከዛ በኋላ እየበሰለ በጣም mature እያደረገ የአገልግሎት መሻሻልንም ያሳያል ተብሎ የሚጠበቅበት ነው። ስለዚህ ወሳኝ የሚባለውን የእግር ኳስ ተጫዋችነት ህይወቱን ቅድም እንዳልነው እኮ ነው፣ 34 ዓመት እስኪሞላው ድረስ የሲቲ ተጫዋች ከሆነ በቃ መሰረታዊ የሆነ የተጫዋችነት ዘመኑን በማንቸስተር ሲቲ ቤት ነው የሚያሳልፈው ማለት ነው። ይህንን መካድ፣ ይህንን አሳንሶ ማየት አይቻልም። ከዛ ውጪ የኤርሊንግ ብራውት ሃላንድና የማንቸስተር ሲቲ ትላንት ከመታደሱ በፊት የነበረው ኮንትራት እስከ ሰኔ 2027 ድረስ አብረን እንሁን ተብሎ የተፈረመ ነበረ እና በዚህ ኮንትራት ውስጥ ያሉትን ሀሳቦች የቅርብ ሰው ሆነው የሚያውቁ፣ ነገር ግን ግንኙነታችንን ለመጠበቅ ስንል ስማችንን አትጥቀሱብን ተብለው የተገለጹ ሰዎች የሚሉት ምንድን ነው? በጣም ምርጥ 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 ኮንትራት ነው አሁን የተሰጠው የሚል ነገር ያነሳሉ። ይሄ በቃ የሚያጓጓ፣ ሃላንድን ሊያስደስት የሚችል፣ ማንቸስተር ሲቲንም ደግሞ ይጎዳል የማይባል ኮንትራት ነው የተሰጠው ይላሉ። እና ሰኔ 2027 ላይ ያበቃ የነበረው ውላቸው ላይ የነበረውን የውል ማፍረሻ ሪሙቭ አድርገውለታል። አሁን የለም። አንተን መውሰድ የሚፈልግ ከሆነ ውሉ ከማብቃቱ በፊት ይህንን ያድርግልን የሚለው ሀሳብ ሪሙቭ እንዲደረግ ተደርጓል። It's privilege ለኤርሊንግ ብራውት ሃላንድ። 9 ዓመት ተኩል ወይም ለሚቀጥሉት 10 የውድድር ዓመታት በማንቸስተር ሲቲ የሚያቆየው ነው ብትይም ውል ማፍረሻ የሚባል ማሰሪያ ከሌለው ነጻነት በውስጡ አለው ማለት ነው። ገብቶሻል? ያ ማለት ማንቸስተር ሲቲን የሚጎዳ ነገር ነው ብለሽ የምትወስጂው አይነት ግን አይደለም። የኤርሊንግ ብራውት ሃላንድ ቦሩሲያ ዶርትሙንድን ለቆ ማንቸስተር ሲቲን ሲቀላቀል 60 ሚሊየን ዩሮ ተከፍሎበት 2022 ላይ ነበር። ከዛ በማንቸስተር ሲቲ ቤት የተወሰነ የውድድር ዓመት ይቆይ ይሆናል እንጂ የመጨረሻው የእሱ destination የሚሆነው ሪያል ማድሪድን መቀላቀል ነው። ምክንያቱም ማንቸስተር ሲቲን ከመቀላቀሉ በፊት ማንቸስተር ዩናይትድ ይህንን ተጫዋች እኮ ሊያስፈርም እያሰበ ነበረ። ኦሌ ነበር ያን ጊዜ የማን ዩናይትድ አሰልጣኝ። ሪያል ማድሪድ እየፈለገ ነበረ። እንደገና ማንቸስተር ሲቲ ስራውን ሰራና ጨረሰ። ያኔ የእሱ ወላጅ አባት ይሉ የነበረው ነገር ምንድን ነው? ከማንቸስተር ዩናይትድ የኤርሊንግ ብራውት ሃላንድን ወደ ማን ዩናይትድ መሄድ ይፈልግ የነበረው አሰልጣኙ ኦሌ ጉናር ሶልሻ ብቻ ነው እንጂ ሌሎቹ የክለቡ ባለስልጣናት በማንቸስተር ሲቲ ሰዎች፣ በሪያል ማድሪድ ሰዎች የሚደረገውን አይነት ቀርቦ የማናገር ፍላጎት እንኳን አላሳዩም ነበር ተባለ። እና ልጁ እንደገባ ዝም ብሎ አልነበር የሚያገባ የነበረው። ምን ጉድ የፈላበት ሰው ነው የመጣው፣ ሰው ነው ግን እስኪባል ድረስ በጣም የሚገርሙ ነገሮችን ያደርግ ስለነበረ ማንቸስተር ሲቲ የተቀላቀለው ኤርሊንግ ብራውት ሃላንድ እስካሁን ባደረጋቸው 126 ጨዋታዎች 111 ጎል ላይ ሲደርስ፣ በመጀመሪያው የውድድር ዓመት በአንድ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ብዙ ጎል በማግባት ሪከርዱን ሲያሻሽል፣ የእንግሊዝ ፕሪሚየር ሊግን፣ የኤፍኤ ካፕን፣ የቻምፒዮንስ ሊግን፣ የሱፐር ካፕን እና ሌሎች ዋንጫዎችን ሲያሸንፍ ሲያዩ ዩናይትዶች ቆጭቷቸው ነበር። ሪያል ማድሪዶች ትንሽ ቆይቶም እናገኘዋለን ብለው ተስፋም አድርገው ነበረ። ነገር ግን አሁን እሱ የሲቲ ብቻ ሊሆን እስከ 34 ዓመቱ የማንቸስተር ሲቲን ማሊያ ለብሶ ሊጫወት ቆይቷል በኢትሃድ ስቴዲየም። ይህንን ነው ያልተለመደ የምንለው። እሱ ኮንትራቱን የሚጨርስ ከሆነ ኮንትራቱን እስኪጨርስ ድረስ ጋርዲዮላ ሲቲን ይለቃል። ብዙ ተጫዋቾች ከማንቸስተር ሲቲ ይወጣሉ። አሁን የቡድን ጓደኞቹ ብለን የምንጠራቸው ሰዎች በሌላ ይተካሉ ማለት ነው በአብዛኛው። እኮ ከባድ እንኳን አሰልጣኙ እንኳን ተጫዋቾቹ ይቅርና በማንቸስተር ሲቲ ቤት ውስጥ የምናውቃቸው ያሉ አንዳንድ አመራሮችም ከማንቸስተር ሲቲ ጋር እስከዛ ድረስ መዝለቃቸውን እርግጠኛ መሆን ስለማይቻል እንደዚህም ያለ ለውጥ ሊኖር ይችላል። የአመራር ለውጥም ሊኖር ይችላል። ግን አንድ ከሃላንድ የሚወደድለትን ነገር ልንገርሽ፣ ከጋርዲዮላ ጋራ፣ ከቡድኑ አባላት ጋራ፣ ከቡድን ጓደኞቹ ጋራ፣ ከክለቡ አመራሮች ጋራ፣ እንደውም የማንቸስተር ሲቲ ቀኝ እጅ ናቸው፣ ሊቀመንበር ናቸው የሚባሉት ከአል ሙባራክ ጋራ በጣም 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 ተስማምቶ የሚኖር ሰው ነው።
ከሁሉም ሰው ጋር
ምንም ችግር የለበትም። ልቡን አትንኪበት እንጂ
ጉበቱን ማለት ነው።
ጉበት ነው እኮ የሚበላው፣ ልብ እኮ ነው የሚበላው። እሱን አትቢበት እንጂ ምንም ችግር የለበትም ሃላንድ። የእውነቴን ነው የምልሽ። እና ይሄ ተስማምቶ የመኖር በጣም excellent የሆነ ግንኙነት ነው ያላቸው፣ ምቾት አላቸው ከእሱ ጋር ባላቸው ግንኙነት ተብሎ ነው የሚነሳው። ስለዚህ ምናልባት በማንቸስተር ከተማም ህይወት ተስማምቶታል፣ ህይወት ተመችቶታል። አሁን እዛው አካባቢ ያለ በቃ እዛው settle ማድረግ ስለፈለገ፣ እዛው ኑሮውን መመስረት ስለፈለገ ወልዷል። ደግሞ ሰሞኑ አንድ አሪፍ ቤት ገዝቷል። በቃ ህይወት ማንቸስተር ከተማ ውስጥ ተመችቶታል። ልክ እንደ አባቱ ለማንቸስተር ሲቲ ሲጫወት እንደነበረው እንደ አልፊ እሱም በማንቸስተር መቆየት፣ በማንቸስተር ተረጋግቶ መኖር ነው የፈለገው የሚል አስተያየት ተሰጥቷል። አሁን ዓለማችን ላይ ምርጥ የሚባሉ የፊት መስመር ተጫዋቾችን አምጡ ብንባል ሃላንድ ብለን የምንጀምርበት እድል በጣም ሰፊ ነው። ይሄ ይመስለኛል የማንቸስተር ሲቲ ደጋፊዎች የሃላንድ ከማንቸስተር ሲቲ ጋር እስከ 2034 ድረስ ለመቆየት የተስማማው ስምምነት በደስታ የሞላቸው። አሁን ጥያቄዎችን ልንጠይቅ ነው። ጥያቄዎችን ልንጠይቅ ነው ስንል እነሱ የሚመልሱትን ማለት አይደለም። ስለዚህ የማንቸስተር ሲቲ የ10 ዓመት እቅድ ምንድን ነው ብለሽ አታስቢም እንዴ? ምንድን ነው የማንቸስተር ሲቲ የ10 ዓመት እቅድ? ምን አስበው ነው ከአንድ ተጫዋች ጋር ለሚቀጥሉት 10 ዓመታት አብረው ስለመቆየት እንዲህ ያለ ውል ማስፈረም ሲደርሱ ምንድን ነው ሀሳባቸው? ምንድን ነው thinking ኡ የሚለውን ጥያቄ እንድናነሳ የሚያስገድደን ይመስለኛል። ይህንን በምናነሳበት ሰዓት ላይ የመጀመሪያው ነገር የሚነሳው በቃ የሽ ማንቸስተር ሲቲ ሃላንድ ላይ ቡድኑን መገንባት አስቧል ማለት ነው። Dominate ማድረግ ይፈልጋል የእንግሊዝ ፕሪሚየር ሊግን፣ dominate ማድረግ ይፈልጋል የአውሮፓ ሀገራትን የሊግ ውድድር እና ሌሎች ተያያዥ ውድድሮች ላይ ጥሩ ውጤት ማምጣት ይፈልጋል። ስለዚህ ከማንም ምንም አይነት ጫና ሳይኖርበት ከነዚህ ሃላንድን የማስፈረም ፍላጎት ሊፈጥሩ ከሚችሉ ተጫዋቾች ራሱን እየተከላከለ መቆየት ይፈልጋል ማለት ነው። ስለዚህ በአውሮፓ ትልቁን ቡድን ለመገንባት የሚደረገው ጥረት የማዕዘን ድንጋይ እንደማኖር ወይም እንደ ማዕዘን ድንጋይ የሚቆጠር ስራና ተግባር ነው የወሰደው ማንቸስተር ሲቲ ብለው የእግር ኳስ ተንታኞቹ ያነሳሉ። አሁን ማንቸስተር ሲቲ የሃላንድ ባለቤት ነው እንዳትሉ አሉ። ሲቲ የሃላንድ ነው ራሱ። 10 ዓመት ሌሎቹ አሁን በዛ ቡድን ውስጥ ያሉት 10 ዓመት እንደሚቆዩ ማንም መናገር አይችልም። ማንም መገመት አይችልም። ነገር ግን በእርግጠኝነት መናገር የሚቻለው እሱ በማንቸስተር ሲቲ ቤት ከጉዳት ነፃ ሆኖ 10 ዓመት የሚጫወት ከሆነ በጣም ብዙ ብዙ ነገሮች ሊቀየሩ፣ በጣም ብዙ ብዙ ነገሮች ሊስተካከሉና ሊሻሻሉ ይችላሉ። ይሄ የሃላንድና የማንቸስተር ሲቲ አብሮ መቆየት የምንጊዜም የእንግሊዝ ፕሪሚየር ሊግ ኮከብ ግብ አግቢ ያደርገዋል ሃላንድን።
ያው አካሄዱ እንደዛ አዎ፣ ግን አዎ ሊሆን ይችላል።
ጥያቄው ነው። ሁለተኛው ነው።
እኔም ምለ ያው የሃላንድ የጎል የማስቆጠር አቅም ይታወቃል።
ይችላል ይሆናል አይሆንም ነው።
በየአመቱ በየውድድር አመቱ ምን አይነት ቁጥሮችን እያስመዘገበ እንደሆነ በደንብ አድርገን እናውቃለን። እና አሁን ባለው ላይ እንግዲህ አስበው፣ 10 አመት ከቆየ ምን ያክል እንግዲህ በእርግጥ በሁሉም በእነዚህ አመታት ውስጥ በሙሉ ኤርሊንግ ሀላንድ በጣም ምርጥ አቋም እያሳየ ይቀጥላል ብሎ ማሰብ አስቸጋሪ ነው። ግን ቢያንስ 10 አመት በየአመቱ እንደገና 30 40 ጎል እያገባ ይቀጥላል ብዬ ከብዙ ነገሮች አንጻር ነው።
ለምን ያስቸግራል? እኮ ለምን ያስቸግራል ነው እኮ። ከምን?
ለምሳሌ ራሱም ሊደክም ይችላል። ሌሎች አይ፣ ሊሰለቸው ሳይሆን እንደገና አሁን ማንቸስተር ሲቲ ቤት እንደተፈጠረው አይነት ነገር ተግባብተው ከሚጫወቱት ተጫዋቾች ጋር ጉዳት ሊያጋጥም ይችላል።
ሊሰለቸው ይችላል።
ራሱም ጉዳት ሊያጋጥመው ይችላል። ሌሎች ተፎካካሪ ክለቦች የበለጠ በጣም ሀያል ሊሆኑ ይችላሉ። ብዙ ነገሮች ይኖራሉ። ዝም ብሎ 10 አመቱ
አሁን እኔ እያልኩ ያለሁት ማንቸስተር ሲቲ 10ሩንም አመት ዋንጫ ይበላል ሳይሆን ማንቸስተር ሲቲ የሚያገለግለው ሀላንድ ግን በ10ሩ አመት performance ኡን ጠብቆ goal scoring ability ውን ጠብቆ መቆየት ይችላል። ጎበዝ
በየአመቱ ይሄንን ያክል መጠን
ከሆነ ማለት ነው ይችላል። እስካሁን ድረስ
ብዙ ነገሮች ከምንድን ነው ከጎን ሊያጋጥሙ ይችላሉ በሚለው ነው እንጂ እስካሁን ድረስ ባየነው
እኮ አሁን እነሱ ceteris paribus ብለናል። Ceteris paribus ማለት all things remaining constant፣ ሌላ ነገር ሌላ factor የሚያበላሽበት ካልሆነ፣ የማይጎዳ ከሆነ፣ ምንም አይል ከሆነ ነው። እሱ እንደተጠበቀ ሆኖ ነው።
እስካሁን ባለው ነገር ከሆነ ግን የምናየው በጣም ጥሩ ጎል አስቆጣሪ ነው። እንደውም ወደ ማንቸስተር ሲቲ እንግዲህ ከመጣ ጊዜ ጀምሮ ያስቆጠራቸውን ጎሎች ወይንም ደግሞ ቁጥሮቹንም እኮ ማንሳት እንችላለን። ለምሳሌ በ2022/23 የውድድር ዓመት አይደለ ወደ ማንቸስተር ሲቲ የመጣው? በዛ ወቅት ላይ ሲመጣ በጣም አስገራሚ የውድድር ጊዜ ነው ያሳለፈው። ሁላችንም እንደምናስታውሰው 53 ጨዋታዎችን ያደረገበትና 52 ጎሎችን ያስቆጠረበት ነው። ይሄ የተለየ exceptional የሚባል ነው። በዛ ወቅት ላይ በዛ season 9 assist አለው። ከዛ ደግሞ 4131 ደቂቃዎችን ተጫውቷል። ይህም በመጀመሪያ የውድድር አመቱ የተመዘገበ ውጤት ነው። ብዙ ሽልማቶችንም ደግሞ አግኝቷል፣ ክብሮችንም ተቀናጅቷል። ያው ፕሪሚየር ሊግ፣ ኤፍኤ ካፕ፣ ሻምፒየንስ ሊግ ማንቸስተር ሲቲ ያነሳበት የውድድር አመትም ስለነበረ የተለየ ነው ለኤርሊንግ ሀላንድም። ከዛ ቀጥሎ በ2023/24 ደግሞ 45 ጨዋታ ተጫውቶ 38 ጎል ያገባበት ነው። 6 assist ያደረገበት ነው። 3745 ደቂቃዎችን ሜዳ ላይ ያሳለፈበት ነው። አሁን ደግሞ በ2024/25 እስካሁን 28 ጨዋታዎችን አድርጓል። 21 ጎሎችን አስቆጥሯል። አንድ ደግሞ assist አድርጓል። 2476 ደቂቃዎችን ሜዳ ላይ አሳልፏል። ስለዚህ እስካሁን በመጣነው መንገድ እንደውም የኤርሊንግ ሀላንድ የብቻው ቁጥር ማንቸስተር ሲቲ ካሳለፈው አስቸጋሪ ጊዜ አንጻር ስትመለከተው በጣም በመልካም የሚነሳ ይመስለኛል ሳስበው። ግን እስካሁን ያሳለፋቸውን ነገሮች አይተን በዚሁ መንገድ ይቀጥላል ካልን ለረጅም ዓመታት ጎል እያስቆጠረ የሚቆይበት እድል እንዳለ ምንም ጥርጥር የለንም። ግን ሌሎች ነገሮች ደግሞ ሊፈጠሩ ይችላሉ የሚለውን ወደ ጎን አስቀምጠን
በነገራችን ላይ አዲሱ ኮንትራቱ የፕሪሚየር ሊጉ ከፍተኛ ተከፋይ ያደርገዋል። ትናንትና ስናነሳ እንደነበረው አሁን በየውድድር አመቱ የሆነውን ነገር እንዳነሳሽው በጥቅል እናነሳውና አለን ሺረርና ሪከርዱ ስጋት ላይ ናቸው ወይ የሚለውን ተናግረን እንጨርስ። የመጀመሪያው ነገር የምናነሳው ያው 79 ጎል ነው እስካሁን ድረስ በፕሪሚየር ሊግ ያገባው ሃላንድ። ይሄ ማለት ወደ 0.96 ጎል በአንድ ጨዋታ የሚያገባ ተጫዋች ነው። ስለዚህ 0.96 ጎል ማለት በ90 ደቂቃ almost አንድ ጎል በአንድ ጨዋታ እንደ ማለት አድርገሽ ውሰጂው። ከዛ ጋር ተቀራራቢ ነው። አለን ሺረር የእንግሊዝ ፕሪሚየር ሊግ ኮከብ ግብ አግቢ ነው የምን ጊዜውም ብለን ስናነሳ 260 ጎሎች ላይ ነው ያለው። ስለዚህ የሃላንድ 79 ጎል ከአለን ሺረር 260 ጎል በጣም ሩቅ ነው አይደለም የሚመስለው። ነገር ግን ይሄንኑ የአሁኑን rate ይዞ የሚቀጥል ከሆነ በጣም ያስቸግረው ይሆናል ብለው የሚያነሱ ሰዎች አሉ። ግን ይሄንን rate 10 ዓመት ይዞ አይዘልቅም፣ ይደክማል። እንደርሶ የሚያሟርት ካለ ይደክማል ብለሽ ደግሞ የምታስቢ ከሆነ እውነቴን ነው የምነግርሽ፣ በሚቀጥሉት 10 የውድድር ዓመታት አብሮ ያሳልፋል አይደል ከሲቲ ጋራ፣ በትንሹ 20 20 ጎል ቢያገባ የአለን ሺረርን ሪከርድ ይሰብረዋል። ጊዜው ከመድረሱ በፊት፣ ኮንትራቱን ሊያበቃ ከመቃረቡ በፊት የአለን ሺረርን ኮንትራት ማን ነው ሪከርድ ሊሰብርበት ይችላል።
ምክንያቱም 20 ጎል በሚቀጥሉት 10 10 10 የውድድር ዓመታት ከ20 በላይ እንደሚያገባ በእርግጠኝነት ነው የምነግርሽ። ግን 20 20 እንኳን ቢሆን የሚያገባው፣ ምክንያቱም ይሄ ልጅ የጉብዝናው አቅም እየጨመረ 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 የሚመጣበት ነው። ገና 24 ነው። 25፣ 26፣ 27፣ 28፣ 29 የሚባለው ለአጥቂ ተጫዋች ጉዳትን avoid ማድረግ የሚችል ከሆነና በግል በህይወቱ ወደ መዘናጋት የሚከተው መስመር የሚያስተው ነገር ውስጥ የማይገባ ከሆነ ሃላንድ ይህንን ሪከርድ ሊያሻሽለው የሚችልበት እድል አለ። ስለዚህ ኤርሊንግ ብራውት ሃላንድ እንግዲህ በእንግሊዝ ፕሪሚየር ሊግ አዲስ ታሪክ የመስራት እድሉን ያሰፋበት፣ ማንቸስተር ሲቲን የሚደግፉ ልባቸው በደስታ የሞላበት አዲስ ስምምነት ነው ሃላንድና ማንቸስተር ሲቲ የፈረሙት። ይሄ በጣም ከባድ ነው፣ በጣም ከባድ ነው። ሌላው ትላንትና ትንሽ አረፍ አድርገን አንስተነዋል፣ ግን ዛሬ ጠይቀነው ቢያንስ ማለፍ አለብን የምለው ሰዓታችን እየሞላ ስለሆነ፣ ሃላንድን ለ10 ዓመት ያስፈረመው ማንቸስተር ሲቲ ሁሊያን አልቫሬዝን ሃላንድ እያለ ለማሰለፍ ስለተቸገረ ለአትሌቲኮ ማድሪድ የሸጠው ማንቸስተር ሲቲ at the same time ማርሙሽን ማስፈረሙ አይገርም?
አዎ፣ በጣም ግን
ምንድን ነው የሚያስቡት እነዚህ ሰዎች አያስብልም?
ያስብላል። ግን ጥሩ መልስ የሚሆነኝ እኔ ራሱ ፔፕ ጋርዲዮላ የተናገረው ነው። ከዚህ በፊት ስህተት ነው ብሎ አምኗል። ይሄ አልቫሬዝን ዝም መሸጡ እና በመሸጡ ብቻም ሳይሆን በዛ ቦታ ላይ አዎ መተካት አለመቻሉ ስህተት ነው እና ለእኛም ደግሞ ጥሩ ያልሆነ ሁኔታ ውስጥ እንድንገባ ያደረገን አንደኛው ነገር ይሄ ነው ብሎ ተናግሯል። ምንድን ነው ያለው ነገር? በ squad ውስጥ አልቫሬዝ በመኖሩ ከመሄዱ በፊት ማለቱ ነው፣ ፔፕ ጋርዲዮላ ሲናገር በጣም ደስተኛ ነኝ ብሎ ተናግሮ ነበረ እና ይሄዳል ብዬ ደግሞ አላሰብኩም ብሎ ማለት አንዳንዴ ከሀሳብ ውጭ የሚሆንበት ነገር አለ። ጁሊያን አልቫሬዝም ለመሄድ ወደ ሌሎች ክለቦች ጋር እየተነጋገረ መሆኑን እንሰማለን፣ ግን የምንጠብቀው አይደለም። Agent ኡም እንደዛ ያደርጋል።
ስለዚህ አሁን አንቺ የምትይው ሁሊያን አልቫሬስ ላይ የተሰራውን እሱን የመሸኘት ስህተት ማርሙሽን በማስፈረም እያስተካከሉት ነው።
አዎ፣ ስህተት ስለሆነ ከስህተታቸው ተምረዋል የሚለውንም
እንጂ ጋርዲዮላ እስካሁን ድረስ ባለው የአሰልጣኝነት ታሪኩ ሁለት አጥቂዎችን አንድ ላይ ከመጠቀም ጋር በተያያዘ ያለው experience በጣም የሳሳ ነው የሚል ነገር ነው የምናነሳው። ስለዚህ የማንቸስተር ሲቲ ጉዳይ ግራ የሚያጋባ፣ ያልተለመደ፣ ግን ደግሞ ለክለቦቹ በጣም ትልቅ ትልቅ የሚባል ተጽዕኖን ይፈጥራል። የሌሎቹን ክለቦች thinking ን አያዛንፎም ወይም ማለት ግራ ቦታ ላይ ብትሆኚ?
ብዙ ነገር ነው አዎ፣ ብዙ ነገር ነው እንድታስብ የሚያደርግ። ግን ቅድም ያልኩት ነገር የበለጠ ትኩረት የሚስብ ይመስለኛል እኔ። ማንቸስተር ሲቲ ተምሯል የሚለውን ነገር የሚያሳይ ይመስለኛል እኔ ሳስበው። እነዛ ጊዜያት፣ በተከታታይ የተሸነፈባቸው ጊዜያት ለማንቸስተር ሲቲ ጥሩ ትምህርት ሰጥተዋል ማለት ነው ብዬ እንዳስብ ነው ያደረገኝ። እና ከዚህ በኋላ እንግዲህ በማንቸስተር ሲቲ ቤት ሌሎችም የሚጠበቁ ዝውውሮች ይኖራሉ። ስማቸው እየተነሳ የሚገኝ ብዙ ተጫዋቾች አሉ። በእርግጥ ከማንቸስተር ሲቲም የሚለቁ ተጫዋቾች እንዳሉ ሆነው ግን ቢያንስ ማንቸስተር ሲቲ በሚቀጥለው የውድድር ዓመት ብቻ ሳይሆን አሁን በሁለተኛው እንግዲህ እስካሁን ባለው ከዚህ በኋላ በሚኖረው የፕሪሚየር ሊግ ጨዋታዎች ላይ ጥሩ መሻሻል የሚታይበት ሊሆን ይችላል የሚለውንም ልትገምት ትችላለህ። Psychologically ም ተጫዋቾቹ ላይ የሚፈጥረው ስሜት በዛው ልክ መታየት አለበት ብዬ
በ business wise ማንቸስተር ሲቲ እኔ ብዙ ሲሳሳት አላየሁትም። ማለት የአንዳንድ ተጫዋቾች ሽኝት፣ የአንዳንድ ተጫዋቾች ስንብት ለምን ተደረገ፣ ለምን ተከናወነ የሚል ጥያቄ ሊኖረኝ ይችል ይሆናል እንጂ ሲሸጡም ልክ ሲገዙም ልክ ማንቸስተር ሲቲዎች ናቸው። በእኔ እምነት ነው የምነግርሽ። ተጫዋቾችን የሚገዙበትን ዋጋ፣ ተጫዋቾችን የሚጠቀሙበት መጠን፣ ከዛ ደግሞ እነዛን የተጠቀሙባቸውን ተጫዋቾች ወደ ሌላ ክለብ ሲሸኙ ከዝውውሩ የሚያገኙት የዝውውር ክፍያ ማንቸስተር ሲቲን እንድታደንቂ የሚያስገድድ ይመስለኛል። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe ማድረግ፣ በቤተሰብነት መቀላቀል፣ የሚቀርቡ ጥያቄዎችን መመለስና ይመርብህ ተብሎ የተላከልኝን ማሊያ መውሰድ ትችላላችሁ። ለሁሉም በቤተሰብነት መቀላቀላችሁ ይቅደም እንላለን። ለእስካሁን ድጋፍ በጣም አድርገን እናመሰግናለን። መልካም በዓል፣ መልካም ጊዜ። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.